ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። በሁለተኛው የዩቲዩብ ቻናላችንም ለሰዓቱ ያገኘናቸውን አጠር አጠር ያሉ ስፖርታዊ መረጃዎች በቅደም ተከተል ወደ እናንተ የምናደርሳችሁ ይሆናል። እናንተ ውድ አድማጮቻችን ደግሞ like፣ subscribe፣ share እያደረጋችሁ ቆይታ ከኛ ጋር እንድታደረጉ በአክብሮት ጋበዝን። ውድ ቤተሰቦቻችን በርከት ያሉ ርዕሰ ጉዳዮችን በጥቂት ደቂቃዎች ታደምጣላችሁ። በተለይም በአውሮፓ መረጃችን ከዝውውር ጋር የተያዙና ከጉዳት ጋር የተያዙ መረጃዎች እናደርሳችኋለን። በሳምንቱ አጋማሽም ተወዳጁ የአውሮፓ ሻምፒዮንስ ሊግ ይመለሳል። መረጃዎችን ይዘናል። በአውሮፓ ሻምፒዮንስ ሊግም በእንግሊዝ ፕሪሚየር ሊግ ቆይታችንም በተለይም ታላላቅ የሚባሉ ቡድኖችን መረጃ ይዘንላችኋል። ማንቸስተር ዩናይትድ ደጋፊዎች ግን ጥያቄ እናስቀድማለን። በተለይም ደግሞ አሁን ኤሪክ ቴንሃግ ቡድኑ እንዲለቁ በተለይም ከአንዳንድ ደጋፊዎች ጫና እየደረሰ እንደሆነ ይታወቃል። ካለው የውጤት ቀውስ አንጻር ማለት ነው። ስማቸው ደግሞ በስፋት ከዩናይትድ ጋር መያያዝ የጀመረው ቶማስ ቱሄል ናቸው። ከሁለቱ ግን ማን ለዩናይትድ የተሻለ ነው? እኛ በመረጃችን ሁለቱን አሰልጣኞች እንገመግማለን። አርሰናልም እጅግ ለዋንጫ በጣም የተቃረበበት ዓመት ላይ እንገኛለን። ግን ሁሉንም ነገር የመወሰን አቅም አሁንም በማንቸስተር ሲቲ እጅ ላይ እንዳለ ይታወቃል። የአርሰናል ተጫዋቾች በዚህ ጉዳይ ላይ ያጋሩት መልእክት አለ። ቼልሲ ቤት እንሄዳለን፣ እንዳሰሳለን። የሊቨርፑልን መረጃ ይዘንላችኋል። ውድ ቤተሰቦቻችን በተወዳጁ እንግሊዝ ፕሪሚየር ሊግ መረጃችን በተጨማሪም በአውሮፓ ሁሉንም በቅደም ተከተል ታደምጣላችሁ። ግን አዲሱ ቻናላችንን ሁለተኛውን የዩቲዩብ ቻናላችንን subscribe አድርጉን። የሰሞኑ ዜናዎች በዚህ ነው እየደረሱ ያሉትና ለወዳጅ ዘመዶቻችሁም share አድርጉልን። ቃል ስፖርት ዩቲዩብ ቻናል ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን የተወዳጁ የእንግሊዝ ፕሪሚየር ሊግ 35ኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ WhoScored ምርጥ 11ን ይፋ አድርጓል። በማለዳው ስፖርት መረጃችን የአለን ሺረርን እናደርሳችኋለን። አሁን የሁስኮርድን እናደርሳችሁ። ግብ ጠባቂ ሙሪስ ነው የተመረጠው። የመከላከል ስፍራ ላይ ሌቭረሜንቶ ከኒውካስል ዩናይትድ፣ ክርስቲያን ሮሜሮ ከቶትንሃም፣ ታርኮስኪ ከኤቨርተን እና ሮበርትሰን ከሊቨርፑል ተመርጠዋል። የመሃል ሜዳ አራቱ ተጫዋቾች ማዱኬ ከቼልሲ፣ ብሩኖ ጊማሬሽ እና ጎርደን ከኒውካስል ዩናይትድ፣ ብሩኖ ፈርናንዴስ ከማንቸስተር ዩናይትድ ተመርጧል። የማጥቃት ክፍሉን አይሳክ ከኒውካስል ዩናይትድ እና ካይ ሃቨርትዝ ከአርሰናል መመረጥ ችሏል። ይህ የሁስኮርድ የ35ኛ ሳምንት የተወዳጁ እንግሊዝ ፕሪሚየር ሊግ ምርጥ 11 ተብለው የተመረጡ ናቸው። የጎደለ ካለ ወይም በሳምንቱ በተደረጉ የፕሪሚየር ሊግ መርሃ ግብሮች ላይ ምርጥ ሆኖ እዚህ ውስጥ ያልተካተተ ካለ የእናንተን የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። መረጃዎቻችን ይቀጥል። የባየር ሙኒክ የመሃል ሜዳ ተጫዋች ጆሹዋ ኪሚች የሪያል ማድሪዱ ተጫዋች ቪኒሺየስ ጁኒየር ፈጣንና አደገኛ ተጫዋች በመሆኑ ቡድናቸው በተለይ ማክሰኞ ምሽት በሚደረገው መርሃ ግብር ላይ መጠንቀቅ እንዳለበት አሳስቧል። ዛሬ በነበረው ጋዜጣዊ መግለጫ ላይ፣ በነበረው press conference ላይ ማለት ነው። በተለይም በቪኒሺየስ ጁኒየር ጉዳይ ከጋዜጠኞች ለቀረበለት ጥያቄ እሱን መቆጣጠር በጣም ጥንቃቄ ይፈልጋል ብሏል። ቪኒሺየስ ጁኒየር አውሮፓ ላይም ካሉ ምርጥ አንድ ለአንድ ተጫዋቾች ግንባር ቀደሙ ነው ብሏል ጆሹዋ ኪሚች። እሱን በብቸኝነት ማስቆም አስቸጋሪ ነው። እንደ ቡድን መፍትሄ እንፈልጋለን። እሱ ፈጣንና አደገኛም ተጫዋች ነው ብሏል። በአጠቃላይ ባየር ሙኒክን በሚገጥመው፣ ሪያል ማድሪድን በሚገጥመው የባየር ሙኒክ ስብስብ ውስጥ እሱን ለመቆጣጠር በተለየ መንገድ ከማድረግ ይልቅ እንደ ቡድን ሪያል ማድሪድን ማቆም ይኖርብናል። እሱ አንድ ለአንድ በጣም አስቸጋሪው ተጫዋች ነው ብሏል። የባየር ሙኒክን ተጋጣሚ ሪያል ማድሪድን ካነሳን 33ኛ ሳምንቱ ላይ በሚገኘው የስፔን ላሊጋ መሪ እንደሆነ ይታወቃል። ታዲያ የውድድር ዘመኑ ላይ የወርሃ ሚያዝያ የወሩ ምርጥ አሰልጣኝ ይፋ ሲደረግ የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ስፔን ላሊጋ የወርሃ ሚያዝያ የወሩ ምርጥ አሰልጣኝ ተብለው ተመርጠዋል። አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድን እየመሩ በወር ውስጥ ያደረጓቸውን ሶስት ጨዋታዎች እንደዚሁ በአሸናፊነት ተዋጥተው ለስፔን ላሊጋ ዋንጫ በጣም የቀረበው ቡድን ሆኗል። አሁን ላይ በጉጉት ከሚጠበቁት ውድድሮች እንግዲህ በቀጣይ ይጠናቀቃል ተብሎ የሚጠበቀው ልክ እንደ ጣሊያን ሴሪኤ፣ እንደ ጀርመን ቡንደስሊጋና እንደ ፍራንስ ሊጋ ቀጥሎ ይጠናቀቃል ተብሎ የሚጠበቀው የስፔን ላሊጋ እንደሆነ ይታወቃል። የተወዳጁ የእንግሊዝ ፕሪሚየር ሊግ ግን እስከ መጨረሻው ሳምንት የሚሄዱ ነገር እርግጥ እየሆነ ይመጣል። በተለይም የሁለቱ የሲቲና የሊቨርፑል ፉክክር በስተመጨረሻ ወደፊት ነጥሮ ወጥቷል። ሊቨርፑል ተደጋጋሚ ነጥብ መጣሎች በኋላ የባየር ሙኒክ ዋና አሰልጣኝ ቶማስ ቱሄል ማክሰኞ ምሽት ለሚደረገው ተጠባቂ የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ በአሊያንዝ አሬና ስቴዲየም ባየር ሙኒክ ከሪያል ማድሪድ የሚያደርጉት ጨዋታ ስለ ካርሎ አንቸሎቲ ተከታዩን ብለዋል። ሪያል ማድሪድ ጋር እንጫወታለን። በጣም ከባድ ነው የሚሆነው። በተለይም ደግሞ ከካርሎ አንቸሎቲ መጫወት የተለየ ደስታ ይፈጥራል። እናም በማክሰኞ ምሽት ለምናደርገው ጨዋታ ደጋፊዎች በስቴዲየሙ እንዲመጡ እንፈልጋለን ብለዋል ቶማስ ቱሄል። የባየር ሙኒክ የአውሮፓ ሻምፒዮንስ ሊግ ተሳትፎን እንዲቀጥል አድርገዋል። አርሰናልን ገጥሞ ከባየር ሙኒክ መሰናበታቸው ከተረጋገጠ በኋላ የነበረ አንደኛው መርሃ ግብር ነው። ቀጣዩ ሌላኛው በአውሮፓ ሻምፒዮንስ ሊግ የሚያደርጉት መርሃ ግብር ነው። በባየር ሙኒክ ዋና አሰልጣኝ ቶማስ ቱሄል ተጨማሪ መልእክቶችም ተጋርተው ነበረ። በተለይም አሰልጣኝ ካርሎ አንቸሎቲን ካደነቁበት ሀሳባቸው በተጨማሪም ከሪያል ማድሪድ ጋር ስንጫወት በማሊያው ላይ፣ በተለይም በባየር ሙኒክ ማሊያ ላይ የአውሮፓ ሻምፒዮንስ ሊግን ዳግም ማጻፍ እንፈልጋለን፣ ታሪክ እንዲቀየር እንፈልጋለን። ሁሉም ሰው ጨዋታውን እየጠበቀ እንደሆነ እናውቃለን። እኛም የአውሮፓ ሻምፒዮንስ ሊግን ለማሳካት ካለን ህልም አንጻር ለጨዋታው ዝግጁ ነን ብሏል። ሰርጂ ግናብሪ ግብ ያስቆጥራል። እንዴት እንደሆነ አላውቅም፣ ነገር ግን በጨዋታው ግብ ያስቆጥራል ብለዋል። ብዙ ጊዜ እንደዚህ አወራራጆች ነበሩ እንደዚህ አይነት መልእክቶችን የሚያጋሩት ወይም የትኛው ተጫዋች ግብ ያስቆጥራል ምናምን የሚሉ ውርርዶች እንደሚደረጉ ይታወቃልና ታዲያ ቶማስ ቱሄል እንዴት እንደሆነ ባላውቅም ነገር ግን ሰርጂ ግናብሪ በጨዋታው ላይ ግብ ያስቆጥራል ብለዋል። በተለይም ማክሰኞ ምሽት በሚደረገው ጨዋታ ላይ ደጋፊዎች ያስፈልጉናል። ከአርሰናል ጋር ጥሩ ነበር፣ ነገር ግን የበለጠ እንድንሆን እንጠይቃለን። ደጋፊዎች መጥፎ ነገር ብናሳልፍም ድጋፍ እንፈልጋለን ብለዋል። ከባየር ሙኒክ ደጋፊዎች ማለት ነው። ለባየር ሙኒክ በጣም አስደሳች የሚባለው ዜና ጀማል ሙሲያላ ዛሬ training ሰርቷል። በሳምንቱ መጨረሻ በነበረ ጨዋታ ላይ አልተገኘም፣ ነገር ግን ለሪያል ማድሪዱ ጨዋታ training ሰርቷል። ሳኔ፣ ግናብሪና ሌማር እነኚህ ተጫዋቾች፣ ላይርማ እነኚህ ተጫዋቾች እንግዲህ training አድርገዋል። እስካሁን training ያላረገው የባየር ሙኒክ ተጫዋች ማቲያስ ዲላይት ነው እና ጨዋታው ላይ መገኘቱ ነገር አጠራጣሪ ነው። እነ ሙሲያላ፣ ሳኔና ግናብሪ ግን በዋናነት ሪያል ማድሪድን በሚገጥመው የባየር ሙኒክ ስብስብ ውስጥ ይካተታሉ ተብሎ ነው የሚጠበቀው። እዛው ጀርመን ቆይተን የዘንድሮ ባየር ሌቨርኩሰን የጀርመን ቡንደስሊጋ ሻምፒዮንም ከመሆኑም በላይ በአውሮፓ በጣም አነጋጋሪ ቡድን እንደሆነ ምንም ጥያቄ የለውም። ግን ዘንድሮ ይሄ በተለምዶ ጨዋታ ሊጠናቀቅ ሲል ድል የሚያደርጉ ወይም ነጥብ ይዘው የሚወጡ ቡድኖች አንደኛው የሰር አሌክሳንደር ቻፕማን ፈርጉሰኑ ማንቸስተር ዩናይትድ እንደነበረ ይታወቃል። አሁን ግን ይህንን ቁጥራዊ መረጃ በተለይም ደግሞ የባየር ሌቨርኩሰኑ አሰልጣኝና ቲሙ በአጠቃላይ ወስዶታል ማለት ይቻላል። 15 ጨዋታዎችን በዚህ የውድድር ዓመት ከ90ኛው ደቂቃ በኋላ ነጥብ ይዘው ወጥተዋል። ወይ አቻ አድርገውታል ጨዋታውን ወይ ድፍን 3 ነጥብ ወስደውበታል። ባየር ሙኒክ ላይ ይሄንን በደርሶ መልስ ሁለት ጊዜ አድርገዋል። ቦሩሲያ ዶርትመንድ ላይ በቀደም ዕለት ከሽንፈት የታደገቻቸውን ግብ አገኙበት። ዌስትሃምን ጣሉበት። በኤሮፕ ሊግ በጣም በትልቅ ደረጃ ቡንደስሊጋ ላይ በርካታ ጨዋታዎችን አሳክተዋል። በትልቁ ግን በተለይም ባየር ሙኒክ ላይ ሁለቴ፣ ቦሩሲያ ዶርትመንድ ላይ፣ የእንግሊዙ ፕሪሚየር ሊግ ተሳታፊ ዌስትሃም ዩናይትድ በኤሮፕ ሊግ ላይ አድርገውታልና 15 ጨዋታዎችን በዚህ የውድድር ዓመት ይህንን አሳክተዋል። በጣም አስደናቂ ሌላኛው ጉዟቸው ነው የባየር ሊቨርኩሰኖች። ዘንድሮ የኢታሊያን ሴሪ ሻምፒዮን የሆነው ኢንተር ሚላን ቤት በጣም አስደናቂ እንቅስቃሴ ካደረጉት ተጫዋቾች አንደኛው የቀድሞ የአርሰናል የማንቸስተር ዩናይትድ ተጫዋች የነበረው አሌክሲስ ሳንቼዝ እንደነበረ ይታወቃል። ግን በዓመቱ መጨረሻ ኮንትራቱ ሲጠናቀቅ ኢንተር ሚላንን በነፃ እንደሚለቅ እንደዚሁ ተረጋግጧል። ተወዳጁን የእንግሊዝ ፕሪሚየር ሊግ መረጃዎች ደግሞ በቅደም ተከተል እናደርሳችሁ። ከእኛ ጋር ስለሆናችሁ ደስ ብሎናል። በቃል ስፖርት ሁለተኛው ዩቲዩብ ቻናል ላይ ናችሁ። ለማስታወስ ያክል አዲስ ከሆናችሁ ለጣቢያው subscribe አድርጉን፣ ለወዳጅ ዘመድ share እያደረጋችሁ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ። የዘንድሮ የእንግሊዝ ፕሪሚየር ሊግ ክስተት በርነማውዝ ነው ማለት ማጋነን አይሆንም። በርነማውዝ በሜዳው ባረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታ ሽንፈት ሁላ አላስተናገደም። አራት አሸንፈዋል፣ ሁለት አቻ ወጥቷል። እንዲሁም በፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ በርነማውዝ በአንድ የውድድር ዘመን 48 ነጥቦችን ሰብስቧል። ከዚህ በፊት በነበሩት ሊጎች ላይ ይታወቃል በርነማውዝ ላለመውረድ የሚታገልና በተለይም በፕሪሚየር ሊጉ ከ17ኛ እስከ 13ኛ ድረስ ያለ ደረጃ በተደጋጋሚ ይዞ የሚያጠናቀቅ ቡድን ነበር። ዘንድሮ ግን ቢያንስ ቢያንስ 48 ነጥቦችን በታሪኩ ለመጀመሪያ ጊዜ ሰብስቧል። አንዲ ራኦላ ደግሞ ለዚህ ትልቁ ተጠቃሽ ናቸው። በጣም ምርጥ ጊዜን እያሳለፉ ነው። ሲቲም ቤት እንደዚሁ ምርጥ ጊዜን እያሳለፈ የሚገኘው ተጫዋች ደግሞ ጆስኮ ግቫርዲዮል ነው። የመከላከል ስፍራ ተጫዋች ነው። በጣም ውዱ የማንቸስተር ሲቲ ፈራሚ ነው። በዚህ የውድድር ዓመት አምስት ያለፉት ጨዋታዎች ላይ ሶስት ግቦችን ከመረብ አሳርፏል። ፔፕ ጋርዲዮላ በጣም እድለኛ ነን እሱን በማግኘታችን። ዘንድሮ በዋንጫ ጉዟችን ላይ በጣም ወሳኝ ወሳኝ ሚና ያላቸው ተጫዋቾች አሉ። ጆሽኮ ግቫርዲዮል ደግሞ ግንባር ቀደሙ ነው ብሏል። በእርግጥ ኬቨን ደብሮይናም ዘንድሮ ሲቲ በሚያሳካቸው ዋንጫዎች ላይ ስሙ እንደሚጠቀስ ምንም ጥያቄ የለውም። በተለይም ደግሞ 2024 ከገባ በኋላ 18 ጨዋታዎችን በሁሉም መድረክ ለማንቸስተር ሲቲ ያደረጉ 18 የግብ አስተዋጽኦ አለው። ስድስቱ ግብ ናቸው። 12ቱን ደግሞ ለቡድን አጋሮቹ assist ማድረግ ችሏልና ኬቨን ደብሮይና በራሱ የማንቸስተር ሲቲ ሌላኛው ጥራት ነው። በተወዳጁ እንግሊዝ ፕሪሚየር ሊግ አራት ጨዋታዎችን ብቻ ማሸነፍ ነው የሚጠበቅባቸው የማንንም ውጤት ሳይጠብቁ፣ አሊያም ደግሞ ነጥብ የሚጥሉ ከሆነ በተመሳሳይ አርሰናል ምን ያህል ነጥቦችን ይጥላል በሚለው ዋንጫውን የማሳካት አቅም አላቸው። ግን ለማንቸስተር ሲቲ አራት ወሳኝ ጨዋታዎች ይጠብቁታል። በኤፍኤ ካፑ ደግሞ የከተማ ተቀናቃኙን ማንቸስተር ዩናይትድን በዌምብሌ ስቴዲየም በኤፍኤ ካፕ ፍጻሜ እንደሚገጥም ይታወቃልና ሲቲ ቢያንስ ሁለት ዋንጫዎች እጁ ላይ ያሉ በምን አይነት መንገድ ይወጣቸዋል በዓመቱ መጨረሻ ላይ የምንመለከተው ነው። ዛሬ ይፋ የተደረገው ነገር የቲያጎ ሲልቫ ከቼልሲ ጋር መለያየት ነው። የምዕራብ ለንደኑ ክለብ ቼልሲ በውድድር ዓመቱ መጨረሻ ከብራዚል የተከላካይ ስፍራ ተጫዋች ቲያጎ ሲልቫ ጋር እንደሚለያዩ በይፋ ታውቋል። በእርግጥ በ rumor ደረጃ መረጃ ቆየት ያለ ነው። ቲያጎ ሲልቫ ክለቡን እንደሚለቅ ካሳወቀም በኋላ በሰጠው አስተያየት ቼልሲ ለእኔና ቤተሰቤ ትልቅ ትርጉም አለው። አንድ ዓመት ለመቆየት ነበር የመጣሁት፣ ነገር ግን 4 ዓመት ሆኖኛል ሲል ተደምጧል። የ39 ዓመቱ ተጫዋች ቲያጎ ሲልቫ በቼልሲ ቤት ባሳለፋቸው 4 ዓመታት ከ150 በላይ ጨዋታዎችንም አድርጓል። የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሱፐር ካፕ እና የዓለም ክለቦች ዋንጫንም በዚህ 4 ዓመት ውስጥ ከሰማዮቹ ጋር ማሳካት የቻለው ቲያጎ ሲልቫ በስተመጨረሻም በውድድር ዓመቱ እንደሚለቅ ዛሬ በይፋ ተረጋግጧል። በ rumor ደረጃ የነበረው ማለት ነው። የቀድሞ የቼልሲ ከዛም በአርሰናል ተጫውቷል ዴቪድ ሉዊስ በጣም የሚያስደንቀኝ አንድ ሰው አለ ብለዋል። እሱም ጄሚ ካራገር ነው። በፕሪሚየር ሊጉ አንድም ዋንጫ አላሳካም፣ ግን አሁንም ቢሆን የፕሪሚየር ሊግ ተጫዋቾች ላይ በጣም ከፍተኛ ትችትን ያቀርባል። እኔም ላይ እንደዚህ አይነት ነገሮችን ሲያደርግ ነበረ። እኔ ከቼልሲ ጋር ተወዳጁን የእንግሊዝ ፕሪሚየር ሊግ አሳክቻለሁ። ጄሚ ካራገር ግን በተለይም ወጣት ተጫዋቾች ላይ ተጽዕኖ የሚፈጥሩ አስተያየቶችን ከመስጠት ቢቆጠብ ይሻላል ብለዋል። የቀድሞ የቼልሲና የአርሰናል ተጫዋች ዴቪድ ሉዊስ እና ጄሚ ካራገር አንድም የፕሪሚየር ሊግ ዋንጫ ያላነሳ ተጫዋች፣ ለፕሪሚየር ሊጉ የማይመጥኑ ተጫዋቾች እያለ የሚተቻቸውን ነገሮች ማቆም አለበት። እንደዚህ አይነትን አስተያየት ከመስጠቱ በፊት ቢያንስ እሱ በፕሪሚየር ሊጉ ያሳለፈውን ጊዜ ዞር ብሎ ማየት አለበት ብሏል። ሊቨርፑል ቤት ከሄድን ዳርዊን ኑኔዝ በዘንድሮ የውድድር ዓመት 30 ትልልቅ እድሎችን አብክኗል። 30 ጊዜ ኦፍሳይድ ገብቷል። 9 ኳስ angle መልሶበታል። ከቼልሲ ጋር በነበረው ጨዋታ ለመጨረሻ ጊዜ የመታትንም ፍጹም ቅጣት ምት angle እንደመለሰበት ይታወቃል። የዘንድሮ ዳርዊን ኑኔዝ ግን ከአምናው ኑኔዝ ጋር እያነጻጸርነው ከሆነ የዘንድሮ እጅግ በጣም የተሻለ ነው። ነገር ግን አሁንም ቢሆን በቁጥራዊ መረጃዎች ነጥለን ደግሞ ከተመለከትን በርካታ እድሎችን የሚያበክነው እንግዲህ ኦፍሳይድ በተደጋጋሚ ጊዜ የሚገባውና angle የሚመልስበት ተጫዋች ነው። በእርግጥ የ angle ኡ ጉዳይ አጋጣሚ ሊሆን ይችላል። ነገር ግን በተለይም የኦፍሳይዱና ትልልቅ እድሎችን ማምከን ላይ በጣም ሊሰራበት የሚገባ ማሳያው ነው። በየርገን ክሎፕ ተጽዕኖ እንደሆነ ይታወቃል። ሊቨርፑል የመጣውም ባለፈው season ም ስሙ ከቼልሲ ጋር ሲያዝ እሳቸው በፍጹም ክለቡን አይለቅም ብለው እንዳቆዩት ይታወቃል። አሁን ስሙ ከባርሴሎና ጋር እየተያዘ ነው። Plus ክሎፕ ሊቨርፑልን ሲለቁ በዓመቱ መጨረሻ የሚመጣው አሰልጣኝም የዚህ ተጫዋች ዕጣ ፈንታ ላይ ይወስናል ተብሎ ነው የሚጠበቀው። ያው የሚጠበቁት እንግዲህ አሰልጣኝ በሊቨርፑል በኩል ነው አርኔ ስሎት ናቸው። ያው ስምምነት ስለተደረሰ ማለት ነው። ሊቨርፑሎች ታዲያ በክረምት የዝውውር መስኮት የመሀል ተከላካይ ለማስፈረም ከአሁኑ የተለያዩ አማራጮችን መመልከት ጀምሯል ተብሏል። ቅድሚያም የሚሰጡት ጉዳይ የመሀል የመከላከል ክፍሉን ማጠናከር ነው። በተለይም እነ ቨርጅል ቫንዳይክ እና ኮናቴን የሚተካ ሰው ይፈልጋሉ። ከአርኔ ስሎት ጋር በቅርቡ ንግግር ያደርጋሉ። ምን አይነት ተጫዋችም እንደሚፈልጉ የሊቨርፑል አመራሮች ማወቅ ይፈልጋሉ የሚለው ጉዳይ ዛሬ ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው ነው። እኚህ ሰው ግን ወደ ሊቨርፑል መምጣትን ተከትሎ የፌኖርድ ተከላካይ ሉሻል ግሩታርድ ወደ ሊቨርፑል የመምጣት እድሉ በጣም ሰፊ ነው እየተባለ ነው። እሳቸው ወደ ሊቨርፑል የሚመጡ ከሆነ ማለት ነው። ከሊቨርፑል ጋር በተያያዘ ግን ሄሜኔዝ ወደ ሊቨርፑል ይመጣል እየተባለ ነበር። ነገር ግን ይህ ተጫዋች ወደ ሊቨርፑል የመምጣቱ ነገር አጠራጣሪ ነው። ከሱ ይልቅ ጋርቱራድ የመከላከል ስፍራው ተጫዋች ወደ ሊቨርፑል የመምጣት እድል አለው እየተባለ ነው። በስኳክ ቁጥራዊ መረጃ መሰረት ደግሞ ከ2020/21 የውድድር ዘመን ጀምሮ በፕሪሚየር ሊጉ የድንቅ የመከላከል ስፍራ ተጫዋች በርካታ ነጥቦችን በመሰብሰብ ቨርጅል ቫንዳይክን የሚስተካከል የለም ብሏል። 68% ይህንን አሳክቷል። ድንቅ የመሃል ተከላካይ ነጥቦችን በመሰብሰብ ማለት ነው። ቲያጎ ሲልቫ 67%፣ ሮበን ዲያስ 62% ሶስተኛ ነው። ቨርጅል ቫንዳይክ እንዴት ያለ ጥራት ያለው ተከላካይ እንደነበረ ባለፉት 4 ዓመታት ውስጥ አንደኛው ማሳያ ቁጥር ነው። ዘንድሮ ግን በሊቨርፑል የመቆየቱ ነገር ጥያቄ ምልክት ውስጥ እንዳለ ይታወቃል። ሌላኛው ሊቨርፑል ሙሐመድ ሳላን የማቆየት ፍላጎት አላቸው እየተባለ ነው። ሰሞኑ የዚህ ተጫዋች ጉዳይም በስፋት ስሙ በተለይም ከሳውዲ ክለቦች ጋር እየተያዘ ነው። ሰሞኑን ከክሎፕ ጋርም በገባው ሰጣ ገባ ምክንያት ማህበራዊ ሚዲያው ላይ ስሙ በስፋት ሲነሳ ከነበረው ተጫዋች አንደኛው ሙሐመድ ሳላ ነው። የመርሳይዱ ክለብ ሊቨርፑል ኃላፊዎች ግብፃዊ ፊት መስመር ተጫዋች ሙሐመድ ሳላ በቀጣይም በክለቡ ይቀጥላል ብለው እንደሚጠብቁ ነው የተገለጸው። የሊቨርፑል አስተዳደር ከአዲሱ አሰልጣኝ አርኔ ስሎት ጋር ቢያንስ ለአንድ የውድድር ዓመት ሙሐመድ ሳላን ለማቆየት ማቀዳቸው ተነግሯል። ግብፅ የፊት መስመር ተጫዋች ሙሐመድ ሳላ በሚቀጥለው ዓመት ለሊቨርፑል ለመልቀቅ ስለማሰቡ ምንም ያሳየው አመልካች ነገርም የለም ተብሏል። ሙሐመድ ሳላ በሳምንቱ መጨረሻ ከአሰልጣኝ የርገን ክሎፕ ጋር ከገባው አለመግባባት በኋላ ክለቡን ሊለቅ ይችላል የሚሉ መረጃዎች እንደዚሁ በስፋት ሲወጡ ነበረ። ስንገባ ለዩናይትድ ደጋፊዎች አንድ ጥያቄ አቅርበን ነበረ። በተለይም ኤሪክ ቴንሃግ ወይስ ቶማስ ቱሄል ብለን ጠይቀናችሁ ነበረ። ኤሪክ ቴንሃግ አሁን ዩናይትድን እያሰለጠኑ ነው። ቶማስ ቱሄል በዓመቱ መጨረሻ ከባየር ሙኒክ ይሰናበታሉ። የባየር ሙኒክ ደጋፊዎች ግን እንዲቆዩላቸው ድምፅ እያሰባሰቡ መሆኑን ጠቁመናችሁ ነበር። ግን ሁለቱ አሰልጣኞች ምን ይመስላሉ የሚለው በተወሰነች ቁጥራዊ መረጃ እናደርሳችሁ። ኤሪክ ቴንሃግ የማሸነፍ ንጻሪያቸውም ከተጫወቱት ጨዋታ 60.58% ነው። ቱሄል 60.17% ነው። Almost በጣም ተቀራራቢ ነው። ኤሪክ ቴንሃግ እስካሁን ሰባት ዋንጫዎችን አሳክተዋል። ባሰለጠኗቸው ሶስት ክለቦች ኡትሬክት፣ አያክስ እና ማንቸስተር ዩናይትድን ሶስቱን አሰልጥነው ሰባት ዋንጫ። ቶማስ ቱሄል ቦሩሲያ ዶርትመንድን አሰልጥኗል። ፓሪሰን ጀርሜንን አሰልጥኗል። አሁን ደግሞ ባየር ሙኒክን እያሰለጠኑ ይገኛሉ። ከዚህ በፊት ቼልሲን አሰልጥነው በጣም አስደናቂ ጊዜ እንዳሳለፉ ይታወቃል። ከቼልሲ ጋር በአጠቃላይ ባሰለጠኗቸው በእነኚህ አራት ቡድኖች ውስጥ 10 ዋንጫ ሲያሳኩ ኤሪክ ቴንሃግ በሶስት ክለቦች ሰባት ዋንጫ አሳክተዋል። ታዲያ የትኛው አሰልጣኝ ለዩናይትድ more የተሻለ ነው? አሁን ያሉት ኤሪክ ቴንሃግ ወይንስ ስማቸው እየተያዘ የሚገኘው ቶማስ ቱሄል? የሀሳብ መስጫ ሳጥናችን ላይ ያጋሩ። ማንቸስተር ዩናይትድ በቀሪ አራት ጨዋታዎች ቢያሸንፍም የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥ እንዳላረጋገጠ ከታወቀም በኋላ ግን ቢያንስ ቢያንስ ጥሩ ውጤት ይዞ ለማጠናቀቅ በቀሩት ጨዋታዎች ፓላስ፣ አርሰናል፣ ኒውካስል እና ብራይተንን ይገጥማል። በአንጻራዊነት እጅግ ፈታኝ ጨዋታ እንደሚሆኑ ምንም ጥያቄ የለውም። በተለይም ደግሞ እንደ ብራይተን ያለ የሮቤርቶ ዲዘርቢ ቡድን የውጤት ቀውስ ውስጥ ራሱን ለማሻሻል፣ እንደ ኒውካስል ያለ ቡድን ዘንድሮ ወጣ ገባም እያለ ጥሩ ነው። ፓላስ በትላልቅ ክለቦች ላይ ዘንድሮ ጥሩ አቋም አለው። አርሰናል ለፕሪሚየር ሊግ ዋንጫ እየተፋለመ ነውና ለዩናይትድ ቀላል ግምት የማይሰጣቸው አራት ወሳኝ ጨዋታዎች ይጠብቁታል። አንዳንድ የዩናይትድ ተጫዋቾችና ሪከርዶችን እናደርሳቸው። ዘንድሮ የኤሪክ ቴንሃግ በትልቁ ያነሱት ነጥብ ጉዳት ቡድኑ ላስመዘገበው ውጤት ትልቁን ተጽዕኖ አድርሰውብናል ማለታቸው ይታወቃል። ካርሎስ ካዝሜሮ የ hamstring እና የቁርጭምጭሚት ጉዳት ነበረበት። እንግዲህ ከ109 ጨዋታዎች 26 ጨዋታዎች በጉዳት አመልጦታል። 23.8% የክለብ ጨዋታ አመልጦታል። ካርሎስ ካዝሜሮ፣ ክርስቲያን ኤሪክሰን ቁርጭምጭሚት ጉልበትና ድካምን ተከትሎ ከ109 ጨዋታዎች 26 ጨዋታዎች በተመሳሳይ ልክ እንደ ካርሎስ ካዝሜሮ ሁሉ አመልጦታል። ዲያጎ ዳሎ ብዙ ጉዳቶች አስተናግዷል በቆየባቸው 5 ዓመት በላይ ማለት ነው። ማድሪድ ከነበረበት እንግዲህ 272 ጨዋታ ማድረግ ከነበረበት 272 ጨዋታ 77 ጨዋታዎች በጉዳት አመልጠውታል። 28.31% ነው የዲያጎ ዳሎ ደግሞ ያመለጠው። አሮን ቢሳካ ከ280 በላይ ጨዋታዎች 59 ያመልጦታል። ሌላኛው ሊሳንድሮ ማርቲኔዝ ነው። በተደጋጋሚ ጉዳት ያስተናግዳል። ከ109 ጨዋታ 52ቱ አመልጦታል። 47.7% የእሱ ደግሞ እጅግ እጅግ በጣም ከፍ ያለ ነው ያመለጠው ጨዋታ። ራፋኤል ቫራን በቆየባቸው 3 ዓመታት ከ158 ጨዋታዎች 47ቱ አምልጦታል። 29% ያመልጠውታል ጨዋታ የማንቸስተር። ታይረል ማላሲያ ከ109 ጨዋታ 44% አምልጦታል። ግን የሌሳንድሮ ማርቲኔዝ ከሁሉም ከፍ ያለ ነው። በተለይም እንደዚህ አይነት እንደ ሊሳንድሮ ማርቲኔዝ ያለ ተጫዋች ቡድኑ ላይ ትልቅ ተጽዕኖ ማሳደር እንደሚችል ጥሩ በነበረ በተለይም በተሰለፈባቸው ጨዋታ አስመልክቶናል። ካርሎስ ካዝሜሮ ባለፈው የውድድር ዓመት የቡድኑ ቁልፍ ተጫዋች እንደነበረ ይታወቃል። እነኝን የመሳሰሉ ተጫዋቾች በአጠቃላይ በርከት ያሉ ጨዋታዎች አምልጠዋቸዋል። በማንቸስተር ዩናይትድ ቡድን ውስጥ ግን ጉዳት በትልቁ ሊነሳ ይችላል። ሌላኛው ጥሩ ነገር ከተባለ ደግሞ እንደ ብሩኖ ፈርናንዴስ ታታሪ አይነት ተጫዋች አላቸው። ብሩኖ ፈርናንዴስ ከዚህ በፊት 10 ጊዜ በአንድ ጨዋታ የግብ ዕድሎችን በመፍጠር አሁንም ሪከርዱ በሱ እጅ ነው ያለው። አስቶን ቪላ ላይ ከዚህ በፊት ሌስተር ሲቲ፣ ስፐርስ ላይ እና ሼፊልድ እንደዚሁም በርንሌይ ላይ 9-9 አድርጓል። በብሩኖ ፈርናንዴዝ ነው እነኚህ ሁሉ ሪከርዶች የተያዙና ከሱ የተሻለ ቁጥር ያለው የለም። ነገር ግን ከዚህ በፊት አልፊ ዶጊ በሼፊልድ ዩናይትድን በገጠመው ቡድን ውስጥ 9 ጊዜ ይህንን አድርጎ ከብሩኖ ፈርናንዴዝ ጋር እኩል የሚሆን ታሪክ ቢኖረው ብሩኖ ፈርናንዴዝ ግን ቢያንስ በአራት ጨዋታዎች 9 የግብ ዕድሎችን ፈጥሯል። አስቶን ቪላ ላይ ደግሞ 10 ፈጥሮ ቀዳሚው ነው። ኤፍኤ ካፕ የፍጻሜ ጨዋታ ያለብን እናም ዋንጫውን ማሸነፍ እንፈልጋለን ብሏል አንቶኒ። ነገር ግን ይህን ለማድረግ ደረጃ በደረጃ መሻሻል ይኖርብናል። አምስት ቀሪ ጨዋታዎች አሉን። እናም በተሻለ መጠን ከጨዋታ ራሳችንን እያሻሻልን በጥሩ ሁኔታ ለፍጻሜ ጨዋታ መዘጋጀትና ዋንጫውን ለማሸነፍ ግድ ይለናል ብሏል። ማንቸስተር ዩናይትድ ከቀሩት አምስት መርሃ ግብሮች አንደኛው የኤፍኤ ካፕ መርሃ ግብር እንደሆነ ይታወቃል። ከማንቸስተር ዩናይትድ አካባቢ እየወጡ ያሉ ሌሎች መረጃዎች ደግሞ አሮን ዋን ቢሳካ በክረምቱ ጠቀም ያለ ገንዘብ የሚያመጣ ክለብ ካለ ዩናይትዶች ለማዳመጥ ዝግጁ ናቸው ብለዋል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ቡካዮ ሳካ የዋንጫ ተፎካካሪያቸው ማንቸስተር ሲቲ በቀጣይ ነጥብ ይጥላል የሚል እምነት እንዳለው ገልጿል። ማንቸስተር ሲቲ አስደናቂ ቡድን ናቸው፣ ነገር ግን ፍጹም አይደሉም የሚለው እንግሊዛዊ ተጫዋች ቡካዮ ሳካ ማንም ፍጹም የለም፣ ስለዚህ እነሱም ነጥብ መጣላቸው አይቀርም፣ እኛ የራሳችንን ተወጥተን እንጠብቃለን የሚሆነውን ነገር ብሏል። አርሰናል ሶስት መርሃ ግብሮች እጁ ላይ ይቀሩታል። የቶትናምን ተወጥቷል። ቀጣዩ ዩናይትድ በትልቅ ደረጃ ሊጠቀስ ይችላል። በአንጻራዊነት እንግዲህ የዘንድሮን ዋንጫ ይወስናል የተባለው ቶትናም ሆትስፐርስ ነው፣ ሶስቱንም ስለሚያገኛቸው ማለት ነው። አርሰናል ተወጥቶታል። ቀጣይ ከሊቨርፑል እና ከማንቸስተር ሲቲ ጋር ጨዋታ እንዳለው ይታወቃል። ቶትናም ሳሊባና ማጋሌሽ በፕሪሚየር ሊጉ 58 ጨዋታዎችን ጀምረዋል። ከነኚህ 58 ጨዋታዎች 26 ጊዜ መረባቸውን አላስደፈሩም። የአርሰናል የብረት አጥር ማለት ሁለቱ ናቸው፣ ጋብርኤል ማጋሌሽ እና ሳሊባ አንድ ላይ ሲጣመሩና አርሰናልም የማሸነፍ ንጻሬው ይጨምራል። ከ58ቱ ጨዋታ 26 ጊዜ ግብ አልተደፈረ በእነሱ በተሰለፉበት። ፖል ሜርሰን የቀድሞ የአርሰናል ተጫዋች በፕሪሚየር ሊጉ 100 ጨዋታዎችን በቶሎ በማሸነፍ አርቴታ አምስተኛው አሰልጣኝ መሆኑ በጣም አስደንቆኛል ብሏል። በተለይም ደግሞ ከነሰር አሌክሳንደር ቻፕማን ፈርጉሰን በ7፣ ከነ ጀርገን ክሎፕ ደግሞ በ10 ጨዋታዎች ነው ያነሰውና ይህ በጣም አስደናቂ ነው። ሚኬል አርቴታ የሰራው ገድል በትልቁ ሊከበርና ሊደነቅ ይገባል ብሏል የቀድሞ ተጫዋች ፖል ሜርሰን። የአርሰናሉ ግብ ጠባቂ ዴቪድ ራያ ደግሞ ቶትናም በተለይ ከሜዳ ውጭ ያሸነፍንበት መንገድ በራስ መተማመናችን ጨምሯል፣ ለቀጣዩ ጨዋታ ስንቅ ይሆነናል ብሏል። ሌላኛው ዴቪድ ራያ ስለ ዋንጫ ፉክክሩ ሲናገር የሌሎች ክለቦች ጨዋታ ላይ ትኩረት ማድረግ የለብንም፣ ምክንያቱም እንደዛ ካደረግን የራሳችን ትኩረት እናጣለን። ስለሆነም ትኩረት ማድረግ ያለብን የራሳችን ጨዋታ ላይ ነው። ትኩረት ማድረጋችን ደግሞ ይጠቅመናል። በእያንዳንዱ ጨዋታ ውጤት ይዘን እንድንወጣና ከሌሎች ክለቦች ይልቅ የራሳችን ላይ ትኩረት እናደርጋለን ብሏል። አርሰናል በቀጣይ ሶስት ጨዋታ ይህንን ድል ካደረገ ቢያንስ የሲቲን አንድ ጨዋታ ነጥብ መጣልን በጉጉት ይጠብቃል። የትኛው ጨዋታ ላይ ሲቲ ነጥብ ጥሎ አርሰናል ሻምፒዮን ሊሆን ይችላል? ያውም አርሰናል ሶስቱንም ጨዋታ በድል ከተወጣ ማለት ነው። ቃል ስፖርት ዩቲዩብ ሁለተኛው ቻናላችን ላይ ናችሁ። ሁለተኛውም ቻናል ቤተሰቡ ነው የኛው ነው። በቅርቡ ደግሞ በዋናው ቻናላችን እንመለሳለን። ከእኛ ጋር የነበራችሁትን ከልብ አመስግነን ለወዳጅ ዘመዶቻችሁ ቻናላችንን share አድርጉ። እናንተም አዲስ ከሆናችሁ subscribe አድርጉ ብለን የአሁኑን አበቃን። ሰናይ ጊዜ ይሆንላችሁ።